ሰላም ሰላም፣ የተከበራችሁ የተወደዳችሁ የስለ ምግብ ሚዲያ ቤተሰቦች እንዴት ናችሁ? ክቡራን አድማጮቼ እንዲሁም ደግሞ ተመልካቾቼ፣ በዛሬ ቆይታችን የምናየው አንድ ሰው apple ን ቢጠቀም ሊያገኛቸው የሚችላቸውን የጤና በረከቶች ይሆናል ማለት ነው። Apple ን በምናይበት ሰዓት በቀን አንድ apple መመገብ ከሐኪም ቤት ያርቃል የሚባል አባባል አለ። ይህ አባባል በጣም ጠቃሚና አስፈላጊ አባባል ነው። ምክንያቱም apple ን ብቻ ሳይሆን ሌሎች ፍራፍሬዎችንም መመገብ ከጤና ተቋማት እንድንርቅ ያስችላል። ምክንያቱም ጤናችንን ለመጠበቅ በእጅጉ አስተዋጽኦ ስለሚያደርጉ ማለት ነው። Apple በውስጡ በሚይዛቸው ፋይበር፣ ቫይታሚኖች፣ ማዕድናትና antioxidant አማካኝነት ለጤናችን እጅግ በጣም ብዙ ጥቅሞችን ይሰጣል። ነገር ግን ኢትዮጵያ ውስጥ የ apple ዋጋ ትንሽ ከፍ ያለ መሆኑ ይህን አባባል በአግባቡ ጥቅም ላይ እንዳናውል ወይም ደግሞ ጥቅም ላይ እንዳይውል ያደርገዋል። ምክንያቱም apple ን ከሌሎች ፍሬዎች ጋር ወይም ከ apple ን ከሌሎች ፍራፍሬዎች ጋር በምናወዳደርበት ሰዓት በዋጋ ትንሽ ከፍ ያለና በብዙዎቻችን ዘንድም በአመለካከት ደረጃ apple ውድ የሆነና ሀብታም ሊመገበው የሚችል የፍራፍሬ አይነት ነው የሚል እይታ አለ ማለት ነው። ስለዚህ ሁሌም apple ን መመገብ ባንችል፣ ነገር ግን ቢያንስ በሳምንት አንድ ቀን ወይ በሳምንት ሁለቴ apple ን ብንመገብ የተሻለ ይሆናል ማለት ነው። ምንድን ነው ማለት ነው? ካለው የዋጋ ውድነት አንጻር ማለት ነው። "An apple a day keeps the doctor away" የሚለውን የውጮች አባባል ሰምተው ይሆናል። ይህም አባባል apple ለሰውነታችን ከሚሰጠው ብዙ ጥቅም የተነሳ ነው። Apple የምንለው ፍራፍሬ ለጤናችን በእርግጥ ብዙ ጥቅም አለው። እነዚህም ጥቅሞችን ቀጥሎ የምናይ ይሆናል ማለት ነው። ስለዚህ ከላይ የጠቀስነው የእንግሊዘኛው አባባል ምን ለማለት ነው? Apple የምንመገብ ከሆነ ሁሌም ቢሆን እኛ ከዶክተሮች እየራቅን ወይም ደግሞ ዶክተሮቹ ከኛ እየራቁ ነው ማለት ነው የሚሄዱት። ምክንያቱም ጤናማና ጤናችን የምንጠብቅ ስለምንሆን ማለት ነው። አንደኛ ላይ የምናገኘው የ apple የጤና ጥቅም ምንድን ነው ማለት ነው? Apple በተለያዩ ንጥረ ነገሮች የበለጸገ ነው ማለት ነው። Apple በ fiber የበለጸገ ነው። Apple በ fiber የበለጸገ መሆኑ ምንድን ነው ማለት ነው? የምግብ የመፈጨት ስርዓታችንን በማቀላጠፍ የሆድ ድርቀትን ይከላከላል። በተጨማሪም በአንጀታችን ውስጥ ላሉ ጠቃሚ ባክቴሪያዎች ምግብ በመሆን የሆዳችንን ጤንነት ይጠብቃል። እንዲሁም ደግሞ በፋይበር የበለጸገ በመሆኑ ቶሎ የመጥገብ ስሜት እንዲሰማን ስለሚያደርግ ክብደትን ለመቆጣጠር ያግዘናል ማለት ነው። እንዲሁም ደግሞ antioxidant ወይ ደግሞ በ antioxidant የበለጸገ ነው። Apple በሰውነታችን ውስጥ የሚፈጠሩና ሴሎችን የሚጎዱ ንጥረ ነገሮችን ወይም ደግሞ free radicals ን የሚዋጉ እንደ ቫይታሚን ሲ እና polyphenol ያሉ antioxidant ኦችን በውስጡ ወይም በብዛት ይዟል ማለት ነው። ይህ ደግሞ ለልብ ህመም እና ለካንሰር የሚጋለጡ የሰውነት መቆጣቶችን ወይም inflammation ን እንድንቀንስ ይረዳናል። እንዲሁም ደግሞ apple ን በምናይበት ሰዓት apple በተለያዩ ቫይታሚኖችና ማዕድናት የበለጸገ ነው ማለት ነው። Apple የሰውነታችን የበሽታ የመከላከል አቅም ለሚጨምረው ቫይታሚን ሲ እና ቫይታሚን B complex፣ ለምሳሌ የሚያክል እንደ ቪታሚን B1፣ ቪታሚን 2፣ ቪታሚን 3፣ ቪታሚን 5፣ ቪታሚን 6፣ ቪታሚን 9 እና ቪታሚን 12 አይነት የቪታሚን ቢ ቤተሰቦችን እንዲሁም ደግሞ ቫይታሚን ሲን በውስጡ ይዟል ማለት ነው። መያዝ ብቻ ሳይሆን በጣም ጥሩ ምንጭ ነው ብሎ መናገር ይቻላል ማለት ነው። ከዚህ ውጭም apple ን በምናይበት ሰዓት የተለያዩ አይነት ማዕድናትን በውስጡ ይዟል። ከነዚህም ውስጥ እንደ ፖታሲየም፣ ፎስፈረስ፣ ቫይታሚን ኬ እና ሌሎች የቢ ቪታሚኖችንም በውስጡ እንደያዘ ማየት ወይም በመያዙ የተሻለ የጤና ጥቅም እንድናገኝ ያደርገናል ማለት ነው። እነዚህን ነገሮች በውስጡ ስለሚይዝ የደም ግፊትን ለመቆጣጠር፣ ለሰውነት እድገት እንዲሁም ደግሞ ኃይልን ለማግኘት፣ በመጨረሻም ለጥርስና ለአጥንት ጥንካሬ የተሻለ አስተዋጽኦ ያደርጋል ማለት ነው። ሁለተኛ ላይ የምናገኘው የ apple ጥቅም የልብ ጤናን ይደግፋል። በ apple ውስጥ የሚገኘው pectin የተባለው የፋይበር አይነት በደም ውስጥ ያለውን መጥፎ ኮሌስትሮል ወይም LDL ለመቀነስ ይረዳል። በተጨማሪም antioxidant ኦች የደም ቧንቧዎችን ከጉዳት በመጠበቅ ለልብ ድካምና ለስትሮክ ያለንን ተጋላጭነት ይቀንሳል ማለት ነው። ሶስተኛ ላይ ክብደትን ለመቆጣጠር ይረዳል። Apple በውስጡ ከፍተኛ የውሃና የፋይበር ይዘት ስላለው ጥቂት በልተን የጠገብን ያህል እንዲሰማን ያደርጋል። ይህም አላስፈላጊ የካሎሪ መጠንን በመቀነስ ክብደታችንን ጤናማ በሆነ መንገድ እንድንቆጣጠር ይረዳል ማለት ነው። Apple ከተመገብን በኋላ ለመፈጨት ጊዜ ስለሚወስድ የጥጋብ ስሜት እንዲሰማን ስለሚያደርግ ክብደትን ለመቆጣጠርም ያግዛል። አራተኛ ላይ የምናገኘው የደም ስኳርን በማመጣጠን ከስኳር በሽታ ይከላከላል። Apple ተፈጥሯዊ ስኳር ቢኖረውም በደም ውስጥ የስኳር መጠንን ቀስ ብሎ በተመጣጠነ ሁኔታ እንዲጨምር ያደርጋል። በውስጡ ያለው ፋይበርም የስኳርን ወደ ደም የመቀላቀል ሂደት ስለሚያዘገይ ለስኳር ህመምተኞች እና ከስኳር በሽታ ራሳቸውን ለመከላከል ለሚፈልጉ ሰዎች ተመራጭ ያደርገዋል። እንዲሁም apple በውስጡ የያዘው ፋይበር በደም ውስጥ የስኳር መዋዠቅ እንዳይኖር ስለሚያደርግ የስኳር በሽታን ይከላከላል። እንዲሁም ይህ ፋይበር በሰውነት ውስጥ የሚገኝ ስብ ጋር በመቀላቀል አላስፈላጊ የኮሌስትሮል መጠን ለመቀነስ ይረዳል ማለት ነው። አምስተኛ ላይ የምናገኘው የ apple ጥቅም የካንሰር ተጋላጭነትን ሊቀንስ ይችላል። Apple ውስጥ የሚገኙት antioxidant ኦች የሰውነት ሴሎች እንዳይጎዱ እና የካንሰር ሴሎች እንዳይራቡ በመከላከል የሳምባ፣ የጡት፣ የአንጀት ካንሰርን ጨምሮ የተለያየ አይነት የካንሰር አይነቶችን ተጋላጭነት ሊቀንስ እንደሚችል የተለያዩ ጥናቶች ያረጋግጣሉ ማለት ነው። ስድስተኛ ላይ የምናገኘው የአእምሮ ጤናን ያሻሽላል። በ apple ውስጥ የሚገኙ አንዳንድ ንጥረ ነገሮች የአእምሮ ሴሎችን ከጉዳት በመጠበቅ የማስታወስ ችሎታንና አጠቃላይ የአእምሮ ጤናን እንደሚያሻሽሉ ይታመናል። Apple በውስጡ antioxidant ስለሚይዝ ዋና የሚባሉ የነርቭ አስተላላፊዎች በአእምሮ ውስጥ እንዲሰሩ ያግዛል። እንዲሁም ደግሞ የማስታወስ ችሎታን ይጨምራል። ጥናቶች እንደሚያሳዩትም ከሆነ በአልዛይመር የመያዝ እድልን ይቀንሳል ማለት ነው። ሰባተኛ ላይ የምግብ መፈጨት ስርዓትን ያጠናክራል። ቀደም ብለን እንደጠቀስነው apple ለምግብ መፈጨት ስርዓት ወሳኝ የሆነውን ፋይበር ይዟል። ይህ ፋይበር በአንጀት ውስጥ ያሉትን ጠቃሚ ባክቴሪያዎች በመመገብ ጤናማ የምግብ መፍጨት ስርዓት እንዲኖረን ያደርጋል። ስምንተኛ ላይ የምናገኘው የአስም በሽታ ተጋላጭነትን ይቀንሳል። በ antioxidant የበለጸገው apple የአየር መተላለፊያ ቱቦዎችን inflammation ይቀንሳል። እንዲሁም አንዳንድ ጥናቶች apple ን በመጠቀምና የአስም በሽታ ተጋላጭነትን የህመሙ ክብደት መካከል ያለውን ጥብቅ ቁርጠኝነት ይጠቁማሉ። ዘጠነኛ ላይ የምናገኘው የሆድ ድርቀትን ይከላከላል። የሆድ ድርቀትን በሚኖርበት ሰዓት የ apple fiber ከአንጀት ውስጥ ውሃን በመውሰድ አንጀት ውስጥ የተሻለ እንቅስቃሴ እንዲኖር ያደርጋል። እንዲሁም ተቅማጥ በሚኖርበት ጊዜ ውሃን ወደ ሰውነት በመሰብሰብ ተቅማጥን ለመቀነስ ያግዛል ማለት ነው። 10ኛ ላይ የምናገኘው በሽታ የመከላከል አቅምን ይጨምራል። Phytochemicals የሚባሉ ጠንካራ antioxidant በውስጡ ስለሚይዝ በሽታን ይከላከላል። Apple ውስጥ የሚገኘው ፋይበር፣ ቫይታሚን ሲ እና pectin የጸረ ብግነት ባህሪ እንዲኖር ያደርጋሉ። እንዲሁም በአንጀት ክፍል ውስጥ የሚገኙትን ጠቃሚ ባክቴሪያዎችን እንዲጨምሩ ይረዳሉ ማለት ነው። 11ኛ ላይ የደም ማነስን ይከላከላል። በሂሞግሎቢን እጥረት የመጣን ደም ማነስ ይከላከላል። ይህም apple የቀይ የደም ህዋሳትን በሰውነት ውስጥ እንዲጨምሩ ስለሚያደርግ የደም ማነስን ይከላከላል። በተጨማሪም ኦክስጅንን ወደ ሰውነታችን ክፍሎች በበቂ እንዲደርስ ያደርጋል ማለት ነው። 12ኛ ላይ በአንጎል ምት ወይም ስትሮክ የመያዝ እድልን ይቀንሳል። በ apple ውስጥ የሚገኘው antioxidant ባህሪ የደም መርጋትን ስለሚቀንስ ይህም የአንጎል ምትን ይከላከላል ማለት ነው። 13ኛ ላይ የጸረ ባክቴሪያ ባህሪ አለው። ስለዚህም apple ን በመመገብ ባክቴሪያን እና ቫይረስን ከራሳችንን ማራቅ እንድንችል ይረዳል። 14ኛ ላይ ለጥርስ ጥንካሬ የተሻለ እንዲሆን ይረዳናል። Apple ን በምንመገብበት ሰዓት በውስጡ የሚይዘው ፋይበር ጥርስን እንዲሁም ድድን ስለሚያጸዳ ለጥርስ ጥቅም አለው ማለት ነው። ስለዚህ ከላይ የጠቀስናቸው ነገሮች እነዚህ 14ቱ ዋና ዋና የ apple ጥቅሞች ወይም ደግሞ apple ን በመጠቀማችን ልናገኛቸው የምንችላቸው ጥቅሞች ሲሆኑ ነገር ግን አንዳንድ ጠቃሚ ነገሮችን ማየት ያስፈልጋል። Apple ጋር በተገናኘ ማለት ነው። ከ apple ሙሉ ጥቅሙን ለማግኘት ከተፈለገ ከነልጣጩ መመገብ ይመከራል ማለት ነው። ምክንያቱም አብዛኛው ፋይበር እና ጠቃሚ ንጥረ ነገሮች የሚገኙት በልጣጩ ላይ ስለሆነ ማለት ነው። ስለዚህ apple ን በምንመገብበት ሰዓት ከነልጣጩ መመገብ የተሻለውን ተብሎ ይታመናል ማለት ነው። ሌላው apple እንዲሁ ከመመገብ በተጨማሪ በሰላጣ፣ በአጃ ወይም oatmeal ወይና በሌሎች ምግቦች ውስጥ ጨምሮ መጠቀም ይቻላል ማለት ነው። ሌላው ምንድነው? ምንም እንኳን apple ለአብዛኛው ሰው ጤናማ ቢሆንም አልፎ አልፎ አንዳንድ ሰዎች ለምሳሌም IBS ወይም ለ fructose allergy ያለባቸው በውስጡ ባለው ተፈጥሯዊ ስኳር ምክንያት የሆድ መነፋት ወይም ደግሞ የምቾት ማጣት ሊያጋጥማቸው ይችላል ማለት ነው። ስለዚህ የዚህ አይነት case ያለባቸው ሰዎች apple ን ከመመገባቸው በፊት በአቅራቢያቸው ያለውን የጤና ተቋም ወይም ዶክተራቸውን ሊያማክሩ ይገባል ማለት ነው። በአጠቃላይ apple ለአብዛኞቻችን ጣፋጭ እና እጅግ ጠቃሚ የሆኑ የዕለት ተዕለት ምግቦች አካል ብናደርገው የተሻለ የጤና እንድናገኝ ወይም የተሻለ ጤናማ እንድንሆን ያደርገናል ማለት ነው። እንደ አጠቃላይ አድማጭ ተመልካቾቼ apple ን ብንመገብ ልናገኘው የምንችለው የጤና ጥቅም ምን ምን ሊሆን እንደሚችል ያየንበት የዛሬ ቆይታዬ ይሄን ይመስላል። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።